ባለፈው የጀመርነውን የብፁዕ ቅዱስ አቡነ ሺኖዳ ሳልሳዊን የምስጋና ሕይወት የሚለውን መጽሐፍ እንቀጥላለን። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ወደ መጽሐፉ። የምስጋና ሕይወት። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት፣ ዲያቆን ዘኤልያስ ወልደ ሚካኤል እንደተረጎመው። የምስጋና መስኮች። እግዚአብሔርን ስለጠበቀን፣ ስለመራን፣ ስለረዳን፣ ስለተቀበለን፣ ስለቀረበን፣ ፍቅሩን ስለሰጠን፣ ስለገዛንና እዚችም ሰዓት ድረስ ስላደረሰን እናመሰግነዋለን። እግዚአብሔርን ስለሚታየው መልካም ነገርና ስለማይታየው መልካም ነገር አመስግነው። በዓይን ስለምትመለከተውና በእምነት ስለምትመለከተው መልካም ነገር እግዚአብሔርን አመስግነው። መልካም ነገርን በስውር እንድናደርግ የጠራን የምናደርገውን በስውር የሚያይ እግዚአብሔር በግልጥ ይከፍለናል። እንዲሁም እርሱን በግልጥ እንድናመሰግነው የሚያስገድዱን ብዙ መልካም ነገሮች በስውር ያደርግልናል። አሁን የምንደሰትባቸው ብዙዎቹ መልካም ነገሮች እኛ ካልነበርንባቸው ከረጅም ዘመናት በፊት እግዚአብሔር ለእኛ ያዘጋጀልን ነበሩ። እስካሁንም ድረስ ውጤታቸው ወደፊት የሚገለጥ ብዙ መልካም ነገሮችን እያዘጋጀልን ነው። ለዚህም እናመሰግነዋለን። አሁን በሁሉም ጊዜያት ልናያቸው የማንችላቸውን መልካም ነገሮችን እያደረገልን ነው። እያንዳንዱ የምንሰራው መልካም ነገር በውስጡ የእግዚአብሔር እጅ አለበት። በራሳችን ምንም አይነት መልካም ነገር ማድረግ የማንችለው ያለ እኔ ምንም ልታደርጉ አትችሉም ስላለ ነው። ስለዚህ በእኛ ውስጥና ከእኛ ጋር የሚሰራ እርሱ ነው። እዚህ ላይ ሐዋርያው ቅዱስ ጳውሎስ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ያለውን ልብ በል። በውስጣችን ስለሚሰራው ጸጋ እግዚአብሔርን እናመሰግነዋለን። ጸጋ ከምስጋና መዝገባችን መጀመሪያ ላይ ከምናስቀምጣቸው መሰረታዊ ጉዳዮች መካከል አንዱ ነው። ሐዋርያው ቅዱስ ጳውሎስ ይህንን ሲገልጽም ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ፣ ለእኔ የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላቸውም ይልቅ ግን ደከምኩ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ብሏል። በውስጣችን ስለሚሰራው ስለዚህ ጸጋ ሁሉም የምስጋና አይነቶች አይገቡለትምን? እግዚአብሔርን የበረከት አንድ አካል ሆኖ ስለተሰጠን በሕይወታችን ውስጥ ስላለው የመንፈስ ቅዱስ ኅብረት እናመሰግነዋለን። ሐዋርያው የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? እንዳለው የቅዱስ መንፈሱ ቤተ መቅደሶች ስላደረገን እናመሰግነዋለን። በእኛ ያደረው የእግዚአብሔር መንፈስ ስለ ኃጢአት ዓለምን ይወቅሳል፣ ወደ እውነት ሁሉ ይመራናል፣ እናገለግል ኃይልን ይሰጠናል። እኛም በሁሉም ቦታ የእግዚአብሔር ምስክሮች እንሆናለን። በውስጣችን ስለሚሰራ መንፈስ ቅዱስ ሁልጊዜ አናመሰግንምን? በተወሰነ ጊዜ መልካም ነገር ከሰራን ለሰራነው ነገር እግዚአብሔርን እናመስግን። ምክንያቱም በእኛ አማካኝነት የሚሰራው እርሱ ነውና። ለእግዚአብሔር ምስጋና ከመስጠት ይልቅ የሰራነውን ስራ በራሳችን ኃይል የሰራነው ይመስል መታበይና ራሳችንን ማመስገን ትልቅ ስህተት ነው። ይህ ትዕቢት በጽድቅ እንዳናድግ የጸጋን ሥራ በውስጣችን ይደብቅብናል። መንፈስ ቅዱስንም እናሳዝናለን። የሚመካ በእግዚአብሔር ይመካ የሚለውን የቅዱስ ጳውሎስ ቃል እናስታውስ። ምክንያቱም ፈቃድን ኃይልንና እውቀትን የሚሰጥ እርሱ ነው። ያለ እርሱ ምንም ነገር ማድረግ አንችልም። ቅዱስ ጳውሎስ ዳሩ ግን ከኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ካለ እኛ ደካሞችና ኃይል የሌለን ምን ማለት እንችላለን? እኛ ማድረግ የምንችለው እግዚአብሔርን ማመስገንና ውለታውን በምስጋና መመለስ ብቻ ነው። በዚህ ጊዜ የጸጋ ሥራ በውስጣችን ይጨምራል፣ የመንፈስ ፍሬዎችም ይበዛሉ። ስለሰጠን ታላቅ ድኅነት እግዚአብሔርን እናመስግነው። በቀንና በሌሊት ምስጋና ልንሰጠው የሚገባ ካለፉት ነገሮች ሁሉ የበለጠ እጅግ ጠቃሚ ነገር አለ። እርሱም በመስቀሉ ላይ የተደረገልን ታላቅ ድኅነት ሲሆን ያለ እርሱ ግን ሁላችንም እንጠፋ ነበር። ጌታችን ኢየሱስ ክርስቶስ ለእኛ ሲል ስለተሰቀለ እና በሥጋ ተወልዶ ደሙን ለእኛ ሲል ስላፈሰሰ ከመካከላችን የሚያመሰግነው ማን ነው? ያለ ወልድ ሥጋ መሆን መሰቀልና መሞት ከሞት ፍርድ ማንም ሊድን አይችልም ነበር። ክርስቶስ ግን ለእኛ ሲል ሞቶ በሞቱ አዳነን። በመካከላችን በእያንዳንዱ ቀን በእያንዳንዱ ሌሊት የክርስቶስን መስቀል የሚያስታውስ በእርሱም ምስጋና የሚሰጥ ማን ነው? ምክንያቱም በእኛ ፈንታ ዋጋ ከፍሎልናል። ያለዚህ ዋጋም መልካም ስራችን፣ ንስሐችንና ሌላው ማንኛውም ነገር ሁሉ ምንም ጥቅም ሊኖረው አይችልም። ነገር ግን ክርስቶስ ሞልተን እኛም በጸጋው የጸደቅን ሆንን። ታዲያ ለተቀበልነው ነፃ ድህነት እግዚአብሔርን አናመሰግነውምን? ምንም ጥረት ያላደረግንበት ያልደከምንበትና ያለኛ ጥያቄ እግዚአብሔር ለእኛ ያመቻቸው እኛም በእርግጠኝነት ብቁዎች ያልነበርንበት ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና እርሱ ጻድቅ ሆኖ ለዓመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና የተባለበት ይህን ድህነት እንዴት ያለ ታላቅ ፍቅርና መስዋዕትነት የተገለጸበት ነው። ይህንን የድህነት ሥራ ሁልጊዜ ከፊታችን ልናስቀምጠውና ለዚህም እግዚአብሔርን ልናመሰግነው ይገባል። እኛ ባናስታውሳቸውም ቤተ ክርስቲያን በተለያዩ በዓላት ይህንን ታስታውሰናለች። በየዓመቱ ቤተ ክርስቲያን ሰሙነ ሕማማትን እና ስቅለትን ውጤታማ ከሆኑት ጥልቅ ትዝታዎቹ ጋር ታከብራለች። ከዚህ የተነሳ እኛም መስቀሉን ልናስታውሰውና ምስጋና ልናቀርብለት እንጂ ልንረሳው አይገባም። ነገር ግን ይህ ዓመታዊ በዓል ወቅቱ ሲያልፍ ስለምንረሳው ብቻውን በቂ አይደለም። ስለዚህ ቤተ ክርስቲያናችን በየሳምንቱ አርብ የክርስቶስን መስቀል እንድናስታውስበት የጾም ቀን አድርጋ አጽድቀዋለች። ነገር ግን ይህ ሳምንታዊ መታሰቢያ ብቻ በቂ ስላልሆነ ቤተ ክርስቲያን ይህንን ታላቅ ድህነት ለማሰብ በየዕለቱ የ6 ሰዓት ጸሎት ስርዓትን ሰርታልናለች። እግዚአብሔር ይህንን ታላቅ ድህነት ስለፈጸመልን በየዕለቱ እናመሰግነዋለን። ይህ ምስጋና በሁሉም አማኞች የሚፈጸም የዓለም አቀፋዊቷ ቤተ ክርስቲያን የምስጋና ስብስብ አንድ አካል ነው። ክርስቶስ ሆይ ፍጥረትህን ከጠላት ባርነት ለማዳን ወደ መስቀል በደስታ ፈቅደህ ዓለምን ለመርዳት በመጣ ጊዜ ሁላችንንም በደስታ ስለሞላህን እናመሰግንሃለን። ክብር ላንተ ይሁን። እርሱን እንድናውቀው ራሱን ስለሰጠን እግዚአብሔርን እናመሰግነዋለን። በቅዱስ ጎርጎርዮስ የቅዳሴ ጸሎት ውስጥ እውቀትህን ሰጠኸኝ ሕግህንም ይረዳኝ ዘንድ ላክልኝ ተብሎ ስለተጻፈው በመጽሐፍ ቅዱስ ውስጥም ስለ መልካም የምሥራች፣ ስለ እግዚአብሔር፣ ስለ ሥራውና ስለ ባሕርያቱ ስለተነገሩት ነገሮች ሁሉ እግዚአብሔርን እናመሰግነዋለን። በቤተ ክርስቲያን ውስጥ ካሉት ቅዱሳን ያንዱ ትምህርት በሚሰበክልን ጊዜ በእርሱ ትምህርት የልቦናችን ዓይኖች ስለሚበሩ እግዚአብሔርን ለማመስገን ዝማሬ እንዘምራለን። የእግዚአብሔርን ትእዛዛት ሕጎቹንና ትንቢቶቹን የቀደሙት አባቶቻችን በመንፈስ ቅዱስ ተነድተው ትተውልን አልፈዋል። ስለዚህ ቅዱሳን አባቶቻችን ነቢያትና ሐዋርያት ትተውልን ላለፏቸው ሀብቶች የምንሰጠው የምስጋና አይነት የተለየ ሊሆን ያስፈልገዋል። እግዚአብሔርን በቅዱስ መጽሐፍ አውቀነዋል፣ በልጁም አይተነዋል። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው፣ በእርሱም አባቱን አወቅነው። እርሱ ራሱም ለአባቱ ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩ። እኔንም የወደድክበት ፍቅር በእነሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለው ብሎታል። የእርሱን መንገዶች እንድናውቅ ራሱን የሰጠን ጌታ ብፁዕ ነው። ዳግመኛም ትእዛዞቹን፣ ትምህርቶቹን፣ ነቢያቱንና ቅዱሳኑን እንድናውቅ የማይገባንን ይህንን እውቀት ለእኛ እንዲገባን ስለፈቀደልንና ቶሎ ይሆን ዘንድ የሚገባውን ነገር እንድናውቅ ስለሰጠን እናመሰግነዋለን። ስለገባልን ቃል ኪዳን እናመሰግነዋለን። በሰማያዊቷ ኢየሩሳሌም ዘላለማዊ ምቾትን ስላዘጋጀልን እናመሰግነዋለን። የእግዚአብሔር ድንኳን በሰዎች መካከል ከእነርሱ ጋር ያድራል፣ እነርሱም ሕዝቡ ይሆናሉ እንዳለ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ በማለት ቃል ገብቶልናል። ከዚህ በተጨማሪ ዓይን ያላያቸውን ጆሮ ያልሰማውን በሰውም ልብ ያልታሰበውን እግዚአብሔር ለሚወዱት ያዘጋጀውን ሊያወርሰንና ከአባቱ ጋር በዙፋኑ ላይ እንደተቀመጠ ከእርሱ ጋር በዙፋኑ ላይ እንቀመጥ ዘንድ ቃል ገብቶልናል። በምድር ከገባልን ቃል ኪዳን ጋር ተመሳሳይ የሆኑ በሰማይ የገባልን ቃል ኪዳኖችም እነዚህ ናቸው። እስከ ዓለም ፍጻሜ ድረስ ሁልጊዜ ከእኛ ጋር ሊሆን ቃል ስለገባልን እናመስግነው። ዳግመኛም በቃሉ ሁለት ወይም ሦስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ብሏል። እኛን ሊጠብቀን ቃል ስለገባልንና የእናንተስ የራሳችሁ ጠጉር ሁሉ እንኳን ተቆጥሯል ስላልን እናመሰግነዋለን። እንዲሁም እያንዳንዳችንን እኔ በእጄ መዳፍ ቀርጬሻለሁ ስላለን እናመሰግነዋለን።
ልጆቹና ወዳጆቹ አድርጎ ስለጠራን እናመሰግነዋለን። ፍቁረ እግዚእ ዮሐንስ የእግዚአብሔር ልጆቹ ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ አለ። በሰማይ የምትኖር አባታችን ብላችሁ ጸልዩ ብሎ አስተማረን። ዳግመኛም ከእንግዲህ ወዲህ ባሮች አልላችሁም ወዳጆች ግን ብያችኋለሁ በማለት የራሱ አድርጎ ስለጠራን በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው ተባለ። ከእርሱ ጋር ያለንን ግንኙነት በቅርንጫፍና በወይን፣ በአካልና በራስ፣ በሴት ሙሽራና በወንድ ሙሽራ መካከል እንዳለ ግንኙነት ይቆጥረዋል። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ብሏል። ሐዋርያው ቅዱስ ጳውሎስ ስለ እርሱ ሲናገር እርሷም ቤተ ክርስቲያን አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባል የሚስት ራስ ነው ይላል። ከዚህ በፊት ደግሞ የአካሉ ብልቶች ነን ካለ በኋላ ቤተ ክርስቲያን የክርስቶስ ሙሽራ እንደሆነች ሲገልጽ ይህ ምስጢር ታላቅ ነው ይላል። ዳግመኛም መጥምቁ ዮሐንስ ስለ ክርስቶስና ስለ ቤተ ክርስቲያን ሲናገር ሙሽራይቱ ያለችው እርሱ ሙሽራ ነው ብሏል። እግዚአብሔር ከእኛ ጋር ያለውን ግንኙነት የፍርሃት ሳይሆን የፍቅር ስላደረገው እናመሰግነዋለን። በመጀመሪያይቱ ትእዛዝ ጌታህን አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ብሏል። ሐዋርያው ቅዱስ ጳውሎስ ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል ብሏል። ዳግመኛም እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም አለ። ምዕራፍ 3 ከምስጋና ጋር ግንኙነት ያላቸው ምግባራት። ይቆየን።